Hey y'all፣ እንኳን ወደ ቻናሌ በሰላም መጣችሁ። I know, I know፣ ጠፍቼ ነበረ፣ ግን ቻናሌን በአዲስ መልኩ መስራት ፈልጌ ስለነበረ ነው። እንደምታዩት ስሜንም ቀይሬዋለሁ። So ከርዕሱ እንደምታዩት ዛሬ የምናወራው ስለ መርዛማ አስተዳደግ ነው። ቲክቶክ account መቼም አልከፍትም፣ መቼም አይኖረኝም ብዬ ለራሴ ቃል ገብቼ ነበረ። ግን ያው የማይቀየር ሀሳብ የለም፣ የማይቀየር የሰው ልጅ ጭንቅላት የለም። ሀሳቤን ቀየርኩና ቲክቶክ ከፈትኩኝ እና ቲክቶክ ቪዲዮዎች እየሰራሁኝ ምናምን ይህንን ቪዲዮ ሰራሁት። አሁን ተመልከቱት የሰራሁትን ቪዲዮ።
ነው። የ2 ብር ብርጭቆ ሰብረን 7 ሰዓት ሙሉ ስንወገርና ሞራልን የሚነካ ስድብ ስንሰደብ እንውላለን። ትንሽ የማይረባ ጥፋት አጥፍተን ዓለምን ያበላሸን ያህል እንዲሰማን ነው የሚያደርጉን። ብርጭቆ ሳይሆን እግራቸውን የሰበርነው ያህል እንዲሰማን ነው የሚያደርጉን። ሁሌ ከሰዎች ጋር ያወዳደሩናል። ከኩዮቻችን ጋር፣ ከጎረቤት ልጅ ጋር፣ ከአክስት ልጅ ጋር፣ ከአጎት ልጅ ጋር እንደተወዳደርን ነው። የእንትና ልጅ አየሻት አይደለ? እዚህ ቦታ ደረጃ ደርሳ፣ እኩዮችሽን አየሻቸው አይደለ? አንቺ ግን ማትረቢ፣ እዚህ ምንም አትሰሪ፣ ምንም አትጠቅሚ፣ እንደው ምን ይሻልሻል፣ መቼ ነው የሚያልፍልሽ እንባላለን። 18፣ 25፣ 30 ዓመት አልፎን እንኳን በራሳችን እንድንወስን አይፈቅዱልንም። በህይወታችን ላይ ሁሌ ጣልቃ ይገባሉ። በራሳችን መቆም ማንችል ደካማ ነን ብለን እንድናስብ ያደርጉናል። ከሁሉም የሚበሰውና my personal favorite ደግሞ እኛን ማኖራቸውን፣ ማብላታቸውን፣ ማጠጣታቸውን እንደ ውለታ እንድናየው ያደርጉናል። አብልቼሽ፣ አጠጥቼሽ፣ አኑሬሽ፣ ወላጆቼ እኮ ናቸው። ይህንን የማድረግ ግዴታ አለባችሁ። እኔ መርጬ አይደለም የተወለድኩት፣ እናንተ ናችሁ መርጣችሁ የወለዳችሁኝ። ከዛ ግን አድገን ለምን በራሳችን ማንተማመን ድብቅ አስመሳይና ኮምፕሌክሳም ሰዎች እንደሆንን ግራ ይገባናል። ሰው አስተዳደጉን ነው የሚመስለው። Okay።
ቪዲዮን ከሰራው በኋላ ያገኘሁት ምላሽ እኔንም ትንሽ አስደንግጦኛል። ይሄን ያህል ምላሽ አልጠበቅኩኝም ነበረ ከሰው። ግን ልክ ነሽ ያሉኝም አሉ፣ ልክ አይደለሽም ያሉኝም አሉ፣ የሰደበኝም አለ።
እንዴት አድርገሽ ወላጆቻችንን እንዴት እንደዚህ ትናገሪያለሽ?
ብሎ የቀወጡት አሉ። እንደገና ደግሞ ልክ ነሽ፣ እንደዚህ አይነት አስተዳደግ አድገናል፣ አንድ ቤት ነው ወይ ያደግነው ሁሉ ያሉኝ አሉ። አንድ ቤት አላደግንም። ግን እውነቱን መቀበል ፈለጋችሁም አልፈለጋችሁም ይሄ ነው እውነታው። አብዛኛው ቤት ያለው ነገር ይሄ ነው። ዛሬ ልነግራችሁ የፈለግኩት የእናትና አባቶችን መርዛማ ጸባዮች ነው። ከዛ ደግሞ እናንተ በእንደዚህ አይነት ጸባይ affect ተደርጋችሁ ከነበረ፣ አስተዳደጋችሁ እንደዚህ ከሆነ፣ ከዛ ቁስል፣ ከዛ ከደረሰባችሁ በደል እንዴት እራሳችሁ እንደምታክሙና እንደምትድኑ ልነግራችሁ ፈልጌ ነው ይህንን ቪዲዮ የሰራሁት። እዚህ ቪዲዮ ላይ የተናገርኳቸው ነገሮች ደርሰውባችሁ ሊሆን ይችላል። እንደገና ደግሞ እኔ ያልተናገርኳቸው በጣም ብዙ ነገሮችም ደርሰውባችሁ ሊሆን ይችላል። ምክንያቱም አውቃለሁ አንዳንዴ ለማሰብ የሚሰቀጥጥም የሚዘገንንም ነገር ደርሶባቸው የሚያድጉ ህጻናት እንዳሉ በደንብ ስለማቅ ነው። ወደ ዋናው ቪዲዮ ከመግባቴ በፊት መጀመሪያ ልነግራችሁ የምፈልገው ነገር ፍጹም የሆነ ወላጅ የለም። ሁሉም ወላጅ ያጠፋል። ወላጆቻችን የእኛ ወላጆችም ቢሆኑ ሰው ስለሆኑ ይሳሳታሉ፣ ስህተት ይሰራሉ፣ ያጠፋሉ። ግን በአይኔ ያየሁትን ነገር ነው የምነግራችሁ። ከመጠን በላይ ልጆቻቸውን የሚያሰቃዩ፣ የልጆቻቸውን ህይወት የሚያበላሹ መርዛማ ወላጆችም አሉ በዛው ልክ። By the way እነዚህ ሰዎች ወላጆችን ብቻ ላይሆኑ ይችላሉ። በአሳዳጊነት የተረከቧችሁ፣ ለእናንተ responsible የሆኑ፣ ኃላፊነት ያላቸውም ሰዎች ሊሆኑ ይችላሉ። So ወላጅ እያልኩ ሳወራ ያሳደጓችሁንም ሰዎች ማለት ፈልጌ ነው። አስታውሳለሁ የሆነ ጊዜ የሆነች ትንሽዬ ልጅ በገዛ እናቷ እየተበደለች እያየሁ ልቤ ደማ ነበረ። ግን ምንም ማድረግ አልችልም፣ ምክንያቱም እናቷ ነች፣ የገዛ እናቷ ነች። ከዛ ደግሞ ራሷ እናትየዋ የምታደርገውን ነገር ልክ ልጅቷ መልሳ ስታደርግ ለምን አደረግሽ እያለች ትደበድባታለች፣ ትቀጠቅጣታለች። ይሄ ደግሞ hypocrisy ነው። ልጆች አታርጉ የምትሏቸውን ነገር አይደለም የሚሰሙት። እናንተ የምታደርጉትን ነገር እያዩ እናንተን ነው ኮፒ የሚያደርጉት። ልጆቻችሁ የራሳችሁ መስታወት ናቸው። ይህንን የምላችሁ ደግሞ አሁን የምታዩኝ ወላጆችም ልትሆኑ ትችላላችሁ፣ ወይንም ደግሞ ወደፊት ልጅ ትወልዳላችሁ፣ ወላጅ ትሆናላችሁ። ግን የልጆቻችሁን አስተሳሰብ damage ማድረግ፣ ልጆቻችሁን መጉዳት በጣም በጣም ከምታስቡት በላይ በጣም ቀላል ነው። ባታስቡት እንኳን እያንዳንዷ የምታደርጓት ነገር ልጆቻችሁ ላይ ተጽዕኖ ይፈጥራል። እውነቱን እንነጋገር ከተባለ ደግሞ የወለደ ሁሉ ጥሩ ሰው ነው ማለት አይደለም። ልጅ መውለድ በጣም ቀላል ነገር ነው፣ ማሳደግ ነው ከባድ። So ይሄንን ቪዲዮ በሶስት part ከፍየዋለሁ። የመጀመሪያው part የሚያወራው ስለ መርዛማ እናቶች ጸባይ ነው። ሁለተኛው part የሚያወራው ስለ መርዛማ አባቶች ጸባይ ነው። ሶስተኛው part ደግሞ እንደዚህ አይነት ወላጆች ከነበሯችሁ ምን ማድረግ እንዳለባችሁ፣ አሁን እራሳችሁ እንዴት ማዳን እንደምትችሉ የሚያወራ ነው። ወደ መጀመሪያው part እንግባ አሁን። አንደኛ፣ ልጆቻቸውን እንደ ሰው ሳይሆን እንደ ንብረት የሚያዩ እናቶች። እንደዚህ አይነት እናቶች ልጆቻቸውን እንደፈለጉ ማሰቃየት መብታቸው ይመስላቸዋል። አረ ተሰቃየሁኝ ብላችሁ ብትናገሩ ደግሞ የባሰ ስቃይና በደል ነው የሚደርስባችሁ። እናንተን ማብላት፣ ማጠጣት፣ ማኖራቸው እንደ ግዴታቸው ሳይሆን ለእናንተ ውለታ እንደዋሉላችሁ አድርጋችሁ እንድትቆጥሩት ነው የሚያደርጓችሁ። Listen፣ እንደ እናት ማንም የለም እዚህ ምድር ላይ። እናቶች ብዙ መከራ አይተው፣ ብዙ ችግሮችን አልፈው፣ ብዙ መስዋዕትነቶችን ከፍለው ነው ልጆቻቸውን የሚያሳድጉት። And we know፣ እናውቃለን እኮ እናቶች እንዴት ሆነው ልጆቻቸውን እንደሚያሳድጉ። እናቶች ለሁላችንም ይኑሩልን። ግን እንደዚህ አይነት እናቶች በቀን 10 ጊዜ ለአንቺ ብዬ ወጥቼ ወርጄ ባበላውሽ ባጠጣውሽ ባኖርኩሽ እያሉ በመፈጠራችሁ ብቻ የጥፋተኝነት ስሜት እንዲሰማችሁ ያደርጓችኋል። Like እዚህ ምድር ላይ እኮ ማንም ልወለድ ብሎ ማመልከቻ ያስገባ የለም። በምርጫው የተወለደ ሰው ማንም የለም። ወላጆች ራሳቸው ናቸው የወለዱን። ግን እነሱ ለወለዱን እኛ አይደለንም ተጠያቂ መሆን ያለብን፣ ጥፋተኛ መሆን ያለብን። ራሳቸውን ተጠያቂ እንደማድረግ ራሳቸውን አዎ ራሴ ነኝ የወለድኩት፣ ስለዚህ የማሳደግ ግዴታ አለብኝ፣ ልጆቼ ምንም አይነት ጥፋተኝነት ስሜት እንዲሰማቸው አልፈልግም ከማለት ይልቅ ልጆቻቸውን ጥፋተኛ ያደርጋሉ። ልጆቻቸው በመፈጠራቸው እንዲሳቀቁ ያደርጓቸዋል። ሁለተኛ፣ ስታስደስቷቸው ብቻ ፍቅር የሚያሳዩአችሁ እናቶች። እንደዚህ አይነት እናቶች ወይ ገንዘብ ስትሰጧቸው፣ ወይ የሆነ ነገር ስታረጉላቸው፣ ወይ የሆነ እነሱ የሚፈልጉት ነገር ሲደረግላቸው ብቻ በእናንተ የሚደሰቱና ፍቅር የሚያሳዩአችሁ እናቶች ናቸው። ከራስሽ ከሆድሽ የወጣን ነገር እንዴት ሁሌ ፍቅር አታሳዩም? እንዴት ሲጠቅምሽና ሲያስደስትሽ ብቻ ፍቅር ታሳየዋለሽ? ይህንን የሚያመጣው ደግሞ እናቶች ራሳቸውን ካለመውደዳቸውና ከመጥላታቸው የተነሳ ነው። ይህ ደግሞ self hate ነው። ራሳቸውና ህይወታቸውን የሚጠሉ እናቶች እናንተን የሚጠሏችኋል፣ ይቀኑባችኋል፣ ይመቀኙባችኋል። ግን ልጆቻችሁን ወረታዊ የሆነ conditional ፍቅር ስታሳዩአቸው አድገው የሆነ ነገር ሲያደርጉ ብቻ መወደድ ያለባቸው ይመስላቸዋል እንጂ ሰው በመሆናቸው እራሳቸውን በመሆናቸው ብቻ ፍቅር የሚገባቸው አይመስላቸውም። ገንዘብ ሲኖራቸው፣ ስራ ሲያገኙ፣ ከትምህርት ሲመረቁ ወይ ሲያገቡ እነዚህ ነገሮችን ሲያደርጉ ብቻ ይመስላቸዋል ከወላጆቻቸው ፍቅር የሚያገኙት። በራሳቸው በማንነታቸው አይተማመኑም። የሆነ ጥሩ ነገር ማድረግ አለባቸው፣ ሰዎችን መጥቀም ያለባቸው ይመስላቸዋል ፍቅርን ለማግኘት። ሶስተኛ፣ ልጆቻቸውን ከሌሎች ሰዎች ጋር የሚያወዳድሩ እናቶች። ይሄ ደግሞ እናቶች ወይንም አባቶች ልጆቻቸውን ከመጠን በላይ የሚቆጣጠሩበት መንገድ ነው። ጥሩ ነገርን ስትሰሩ ጎበዝ የኔ ልጅ ብሎ ከማበረታታት ይልቅ እኩዮችሽን ባይሻቸው የት እንደደረሱ አየሻቸው፣ የእነንትና ልጆች እንደዚህ ሆነ፣ የእንትና ልጅ የሰራችውን አየሻት፣ የእንትና ልጅ ያገኘውን ገንዘብ አየሹ፣ አንቺ እዚህ ተቀምጠሽ አንቺ እዚህ ምንም አታረጊም። ይሄንን የሚሉት ይሄንን የሚያደርጉት ደግሞ ለእናንተ ከማሰብ አይደለም። No, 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 no፣ ለእናንተ አስበው አይደለም። በጣም ሲበዛ ራስ ወዳድ ከመሆናቸው የተነሳ ከሌሎች ሰዎች ኑሮ ተሽለው በልጠው ለመታየት ስለሚፈልጉ ነው። እነሱም ከሌሎች ጓደኞቻቸው ጋር፣ ከወላጆች ጋር፣ ከአሳዳጊዎች ጋር ውድድር ላይ ስለሆኑ የራሳቸውን ሕይወት እንደመኖር ይልቅ እናንተን ጎትተው እዚህ የተጨመላለቀ ውድድር ውስጥ ይከቷችኋል። Or ከራሳችሁ እህትና ወንድሞች ጋር ያወዳድሯችኋል። ይሄ ደግሞ በጣም በሚያሳዝን ሁኔታ በውስጣችሁ ትንሽነት፣ ዋጋ ቢስነት፣ በራስ አለመታመንን ይፈጥራል። አራተኛ፣ በራስ መታመን እንዳይኖራችሁ የሚያደርጓችሁ እናቶች። እንደዚህ አይነት እናቶች ሁል ጊዜ ከእናንተ ላይ መጥፎ የሚያወጡት ነገር አያጡ። ሁሌ አቃቂር እንዳወጡባችሁ ነው። ምን ትመስያለሽ? ወንድ እኮ ነው ትመስዪው፣ አባትሽን ነው ትመስዪው። አቤት ጸጉርሽ መከርደዱ ማጠሩ ሲያስጠላ፣ ሁሌ እንዳግበሰበስሽ ምን ታኪያለሽ? በርሜል። ወይም ደግሞ ቀጥተኛው አንቺ ደደብ፣ አንቺ ደንቆሮ፣ አንቺ አህያ፣ አንቺ ማትረቢ፣ አንቺ እንደው ምን ይሻልሻል፣ ኡፍ መቼ ነው የሚያልፍልሽ? እነዚህ አባባሎች ናቸው የልጆችን በራስ መታመን የልጆችን ማንነት ስብርብርብር አድርገው የሚጥሉት ካደጉም በኋላ እነዛ ልጆች። ከዛም በላይ ደግሞ እናት ያሳዳጊ ከምትሉት ሰው እንደዚህ አይነት ቃላቶችን መስማት ከምንም በላይ የሚያም ነገር ነው። አምስተኛ፣ የሚደበድቧችሁና የሚቀጠቅጧችሁ እናቶች። Okay፣ ይህንን ምን ብዬ ማስረዳት እራሱ እንዳለብኝ አላውቅም። እንደዚህ አይነት ሰው ልጁን ወይ የሚያሳድገውን ልጅ ቆዳው እስኪደማ፣ እስኪላጥ፣ እስኪጠቁር፣ እስኪበልዝ ድረስ የሚደበድብና የሚያሰቃይ ከሆነ ይሄ ሰው እስር ቤት ነው መግባት ያለበት። ሰው እንዴት ከሆዱ የወጣ ልጁን በርበሬ ያጥናል? እንዴት ምግብ ይከለክላል? እንዴት በድንጋይና በዱላ ልጁን ይወግራል? በጣም የሚያሳዝነው ነገር ደግሞ ይህንን የምናስበው እኛ ልክ ስርዓት እንደማስያዝ ነው። ኦ ተቀጥታ ያደገች ልጅ ይባላል። ተቀጥታ ያደገች ሴት ጨዋ ናት ይባላል። ጨዋ የምንለው እኮ እኛ ሀገር ጭምት፣ ዝምተኛ፣ የሰው ዓይን ቀና ብላ ማየት የሚያስፈራት፣ ከሰዎች ጋር መነጋገር ሞት የሚሆንባትን ሴት ነው። ይሄ እኮ ጨዋ መሆን አይደለም። ይሄ እኮ መበደል ነው። ውስጧ እኮ እየተሰቃየ ነው እቺ ሴት። So የዚህ ቪዲዮ ሁለተኛ part ስለ መርዛማ አባቶች ጸባይ ነው የማወራው። አባቶች በጣም ትልቅ ቦታ ነው ያላቸው በህይወታችን። እኔ እስከዛሬ ድረስ የምመራበትን ምክሮችን፣ መንገዶችን ያገኘሁት ከአባቴ ነው። ሁሉም አባቶች ደግሞ ለልጆቻቸው ፍቅርና እንክብካቤ ሊሰጡ ይገባቸዋል። ይሄ በውዴታ ሲፈልጉ ደስ የሚላቸው የሚያደርጉት ነገር አይደለም፣ ግዴታቸው ነው እንደ አባት። አባቶች ብርታትን ሊሰጡን ይገባል። አባቶች ትምህርትን ሊሰጡን ይገባል። አባቶች ምክርን ሊሰጡን ይገባል። ከምንም በላይ ደግሞ አባቶች ፍቅርና ከለላ ሊሆኑን ይገባል። አባቶች የልጆቻቸው መከታ ነው መሆን ያለባቸው። አባቴ አለልኝ፣ አባቴ ካለልኝ ምንም አልሆንም፣ አልፈራም ማለት አለባቸው ልጆች። So ስለ መርዛማ አባቶች ጸባይ እናውራ። አንደኛው በቦታው የሌሉ አባቶች። እንደዚህ አይነት አባቶች ወይ ቤት ውስጥ አይኖሩም፣ ጥለዋችሁ ሄደዋል፣ ወይ ከእናቶቻችሁ ጋር ተፋተው ሌላ ሰው አግብተው ሌላ ልጅ ወልደው የራሳቸውን ኑሮ እየኖሩ ነው። እናንተን ዞሯችሁ አዩ።
እንደዚህ አይነት አባቶች የባዶነት፣ የጎዶሎነትና ያለመፈለግን አይነት ስሜት እንዲሰማችሁ ያደርጓችኋል። ሁለተኛ፣ በአካል ያሉ በመንፈስ ግን የሌሉ አባቶች። እንደዚህ አይነት አባቶች በእርግጥ ቤት ውስጥ ይኖራሉ፣ ግን ስለ እናንተ ምንም አይነት ደንታ የላቸውም። እናንተን ማወቅም ሆነ ማናገርም አይፈልጉም። ልጄ ምንድን ነው የምትፈልጊው፣ ምንድን ነው የምትፈልገው ብለው አይጠይቋችሁ፣ ማወቅም አይፈልጉም ሲጀመር። ብቻ እነሱ እዛ ጋር ሶፋ ላይ ተጎልተው እናቶቻችሁ ብቻቸውን እየተሰቃዩ ነው ያሳደጓችሁ። እንደዚህ አይነት አባት ልታናግሩት ልትቀርቡት ስትሞክሩ አያናግራችሁ፣ ወይ ጭራሽ አይመልሱላችሁም፣ ወይ ደግሞ ዞር በይ ከፊቴ ወይ ዞር በል ከፊቴ ይሏችኋል፣ ወይ ደግሞ ጭራሽ በጭራሽ አንድም ቃል አይተነፍሱም፣ አያናግሯችሁ። ሶስተኛ፣ ሱሰኛና ሰካራም አባቶች። ይሄ አባት ፍቅረኛው የአረቄ ጠርሙስ ወይ የቢራ ጠርሙስ ነው። ሚስቱና ልጆቹ የሚመጡት ከመጠጥ በኋላ ነው። ለቤት የሚበላ የሚቀመስ አስቤዛ ሳይኖር እሱ ወጥቶ ገንዘቡን ይጠጣበታል። ለእናንተ ትምህርት ቤት ደብተር ወይ እስክሪብቶ መግዣ እያስፈለገ እሱ ግን ገንዘቡን ይዞ ጠላ ቤት ነው ያለው። ከልጆቹና ከቤተሰቦቹ ፍላጎት በላይ የራሱን ሱስ ማሟላት ይቀድምበታል። እንደዚህ አይነት አባቶች ደግሞ በዚህ አያበቁም። ሰክረው መጥተው ሚስታቸውን ወይ ልጆቻቸውን ይደበድባሉ። ከዛም በላይ ሚስቶቻቸውን ወይም ልጆቻቸውን አስገድደው ይደፍራሉ። Which brings me ወደ አራተኛው point፣ ልጆቻቸውን የሚደበድቡ ወይም ልጆቻቸውን አስገድደው የሚደፍሩ አባቶች። ስለ መደብደቡ አንዴ ወደ ጎን ላድርገውና ስለ ልጆች ተገዶ መደፈር እናውራ አንዴ። ይሄ በማህበረሰባችን በግልጽነት የማይወራበት ነገር ነው እንጂ በጣም ብዙ አባቶች ልጆቻቸውን አስገድደው ይደፍራሉ። በተለይ ደግሞ ሴት ልጆቻቸውን ይደፍራሉ። ወንዶቹ አይነኩም ማለት አይደለም፣ ግን ሴቶች ላይ ይበዛል። ይሄ ነገር በአገርም በከተማም በ society ም በማህበረሰቡም ጭምር የሚወራበት ነገር አይደለም በግልጽ። So ደርሶባችሁ ማያውቅ ከሆነ ወይ የደረሰበት ሰው ማታውቁ ከሆነ ስለዚህ ነገር ጭራሽ ሰምታችሁም ላታውቁ ትችላላችሁ። ግን ሰምታችሁ ባታውቁም ወይ ውሸቴንም ከመሰላችሁ ጥናት አለ። ጥናቱ ምን እንደሚል ላንብብላችሁ። በ2019 በአዲስ አበባ ውስጥ ብቻ ወሲባዊ ጥቃት የደረሰባቸው ህጻናት 38.5% ደርሷል። ከዛ ውስጥ 29%ቱ ጥቃት የተፈጸመባቸው ህጻናት በገዛ ቤተሰቦቻቸው ነው። በየወሩ ቢያንስ 21 ህጻናት በቤተሰቦቻቸው ይደፈራሉ። ይሄ እነዚህ በፖሊስ ሪፖርት የተደረጉ ጥናቶች ናቸው። በየክፍለ ሀገሩ በየገጠሩ ሪፖርት ያልተደረጉትን ጥናቶች ብዛት ደግሞ አስቡት። ይሄ ነገር እናንተ ላይ ደርሶባችሁ የሚያውቅ ከሆነ እኔ ለብቻዬ እዚህ ጋር የምፈታላችሁ ችግር አይደለም። ከቻላችሁ professional ኦችን፣ psychiatry ዎችን፣ ሐኪም ቤቶችን ሄዳችሁ አናግሩ። Professional እርዳታ ያስፈልጋችኋል። ወደ ድብደባው ስመጣ ደግሞ አባቶች ባስ ያሉ ናቸው ከእናቶችም። በጣም የሚደበድቧቸው የሚጎዷቸው አባቶች ደግሞ ምክንያቱ ትንሽ ይሁን ትልቅ እነሱ ጋር ምንም ቦታ የለውም። ትንሽ ነገር አጥፍታችሁ ይቀጠቅጧችኋል ቀኑን ሙሉ። ትንጥዬ ጥፋት አጥፍታችሁ ያንን አጉልተው ትልቅ አድርገው ሲደበድቧችሁ ይውላሉ። የምታደርጓት እያንዳንዷ ነገር ጥፋት ናት ለእነሱ። ውሃ እንደዚያ ትጠጣ አላልኩህም? እግርሽ እንደዚያ አታርጊ አላልኩሽም? ይሄ ብቻ በቂ ምክንያት ነው እናንተን ለመደብደብ። ያደረጋችኋት ትንሽዬ ነገር ሁሉ እናንተን ለመደብደብና ለመቀጥቀጥ በጣም በቂ ነው። እንደዚህ አይነት አባቶች ፊት ደግሞ ለመተንፈስ ራሱ ይከብዳችኋል። እነሱ ሲሄዱላችሁ ነው እፎይ ብላችሁ የምትተነፍሱት ራሱ። አምስተኛው እና የመጨረሻው ከመጠን በላይ ተቆጣጣሪ አባቶች ናቸው። Now እዚህ ጋር ቁጥጥርን እኔም ብሆን እደግፋለሁ። ልጆቻችንን ተቆጣጥረን ማሳደግ አለብን። ግን እንደዚህ አይነት አባቶች ወይም ወላጆች ከሰዎች ጋር ምንም አይነት ግንኙነት እንዲኖራችሁ አይፈልጉም። ልጆቻቸው ሳይሆን እስረኛቸው የሆናችሁ ነው የሚመስላችሁ። በምንም አይነት ተአምር ለትምህርት ካልሆነ ከቤት እንድትወጡ አይፈቀድላችሁም። ከቤት ወጥታችሁ ከተገኛችሁ ደግሞ የዓለም መጨረሻ ነው። ግን የሚያስቀውና የሚገርመው ነገር እንደዚህ አይነት ቁጥጥር የሚበዛበት ልጅ ጨዋ ልጅ አይደለም የሚሆነው። ወይ ድብቅ አስመሳይና ውሸታም ልጅ ይሆናል፣ ወይም ደግሞ ፈሪ፣ ሰዎችን ቀና ብሎ እንኳን ማየት የሚፈራ ሰው ይሆናል። So ወላጆች እንደዚህ የሚሆኑበት በጣም ብዙ ምክንያት አለ። ወደ እናቶች ስንመጣ እናቶች ከወንድ ልጆቻቸው ይልቅ ሴት ልጆቻቸው ላይ በጣም ይጨክናሉ። ግን አንዳንዴ ወንዶች ልጆቻቸው ላይም ሲጨክኑ አይቻለሁ። እንደዚህ ሊሆኑ የሚችሉበት ዋነኛ ምክንያታቸው ደግሞ እነሱም አስተዳደጋቸው ላይ በጣም ተበድለው ነው ያደጉት። አብዛኛውን ጊዜ እነሱ አስተዳደግ ከእናንተ ቢብስ እንጂ አይሻልም። ግርዛት አለ። ያለ እድሜያቸው በትንሽነታቸው ይሆናል የተዳሩት። ተጠልፈው ሊሆን ይችላል፣ ተገደው ተደፍረው ይሆናል፣ ተደብድበው ይሆናል። እናንተ ከምታስቡት በላይ፣ እናንተ ላይ ከደረሰባችሁ 40 እጥፍ በላይ እነሱ ላይም ደርሶባቸዋል። So እነሱ ያደጉበትን እነሱም የሚያውቁትን የአስተዳደግ style ነው እናንተ ላይ የሚተገብሩት። ግን ልክ ናቸው ማለት አይደለም። ሌላው ነገር ደግሞ ይሄ አስተዳደጋቸው በጣም ብዙ ብሶትና ቂም ውስጣቸው እንዲቀመጥ አድርጓል። Maybe እናንተን መውለድ ሳይፈልጉ ሳይዘጋጁ ተገደው ይሆናል የወለዱት፣ ወይም ደግሞ የማሳደግ አቅሙ ላይኖራቸው ይችላል። በተለይ ባሎቻቸው የማይረዷቸው ከሆነ። እንደገና የእኛን አገር ኑሮ ታውቁታላችሁ። በድህነቱም ላይ በስቃዩም ላይ ብዙ ችግር አለብን አስተዳደጋችን ላይ። So አብዛኛውን ጊዜ ልጅን የማሳደግ ጫና ሁሉ እናቶች ላይ ስለሆነ ያ በውስጣቸው ብስጭትን፣ ብሶትን፣ መናደድን፣ ቂምን እንዲይዙ ያደርጋቸዋል።
እነሱም በአስተዳደጋቸው ላይ፣ በኑሯቸው ላይ፣ ባሎቻቸው ላይም ቂመኛ ቢሆኑ አስበውትም ይሁን ሳያስቡት እናንተ ላይ ቂም ይኖራቸዋል። እነሱ ደስተኛ ያልሆነ ኑሮ ስለማይኖሩ ወይም አሁን እየኖሩ ስላልሆነ እናንተ ደስተኛ የሆነ ኑሮ፣ የተመቻቸ ኑሮ እንድትኖሩ አይፈልጉም። ምክንያቱም ማንም ለእነሱም የተመቻቸ ኑሮ የሰጣቸው ሰው የለም። ሌላው ነገር ደግሞ እነዚህ እናቶች ሁል ጊዜ ስለ ሕይወታቸው፣ ስለ ራሳቸው መጥፎ ነገር የሚያወሩ ከሆነ፣ አቃቂር የሚያወጡ ከሆነ እናንተ ኑሮ ላይ መጥፎ ነገር ማውራት፣ አቃቂር ማውጣት ይቀድማቸዋል። And ሌላው ነገር ደግሞ በቃ በደፈናው አመናችሁትም አላመናችሁትም፣ ተቀበላችሁትም አልተቀበላችሁትም አንዳንድ እናቶች አይወዷችሁም። That's it። ሌላ ምንም አይነት explanation የለውም። ወደ አባቶች ስመጣ ደግሞ ይሄ አብዛኛው ከወግና ባህል ከሚባል ነገር ጋር የተያያዘ ነው። ወንድ ልጅ በእኛ ባህል ይሄ ቆፍጠን ያለ ምናምን እንደዚህ ምናምን ስለሚባል የሆነ ተረት ስላላቸው አባቶችም ለልጆቻቸው ፍቅር ማሳየት፣ ፍቅርን መቀበል ይከብዳቸዋል። ለሚስቶቻቸውም ለልጆቻቸውም ቢሆን ፍቅርን ማሳየትም መስጠትም አይፈልጉም። ምክንያቱም ይሄ ስሜት፣ emotion ምናምን ማሳየት የደካማነት ምልክት ነው የሚመስላቸው በሚያሳዝን ሁኔታ። ሌላው ነገር ደግሞ ልጅን ደብድቦና አሸማቆ ማሳደግ ማህበረሰባችን ሊቀበለው የማይፈልገው ጎጂ ባህል ነው። ባል ሚስቱን መምታት ልክ ካልሆነ እንዴት ነው ወላጅ ልጁን መደብደብ ልክ ሊሆን የሚችለው? Abuse abuse ነው። እንደገና ደግሞ ልጆቻቸው እንደዛ የሚደበድቡ የሚቀጠቅጡ ወላጆች እራሳቸውን፣ ንዴታቸውን፣ ስሜታቸውን መቆጣጠር የማይችሉ ወላጆች ስለሆኑ ነው። ስሜታቸውን regulate ማድረግ አይችሉም። ልጅ ማሳደግ ደግሞ በጣም ከፍተኛ የሆነ ትዕግስትን የሚጠይቅ ነገር ነው። ልጅ ሲያጠፋ መደብደብ በጣም ቀላሉ ግን ደግሞ ልጃችንን የሚጎዳው መንገድ ነው። ትዕግስት ከሌላችሁ፣ ልጆቻችሁን በትክክለኛው መንገድ ማሳደግ ካልቻላችሁ አትውለዱ ልጆች። Simple። ልጆች በእድላቸው ያድጋሉ እያለን ፈልፍለን ፈልፍለን ነው አሁን አገር የምናተራምሰው። በጣም የሚያሳዝነኝ ነገር ደግሞ አብዛኞቹ አባቶች ከልጆቻቸውና ከቤተሰቦቻቸው ይልቅ ለክብራቸው ነው የሚጨነቁት። So ልጆቻቸው በጣም አስቸጋሪ፣ በጣም አሳዛኝ ላይ ቦታ ቢሆኑም የኔን ክብር ይነካል ብለው ካሰቡ ልጆቻቸውን አውጥተው ቢጥሉ ቢያባርሩ ይመርጣሉ። ለዛም ነው በጣም ብዙ ጎዳና ተዳዳሪ ሴቶችና ህጻናት የምታዩት። So የወላጆቻችሁን አመጣጥ ስታውቁ ወላጆቻችሁም ልጆች እንደነበሩ፣ እነሱም በሌሎች ወላጆች እንዳደጉ ትረዳላችሁ። So እናንተ አንደኛ ማድረግ ያለባችሁ ነገር ወላጆቻችሁ በህይወት ኖሩም አልኖሩም አሁን ለእነሱ ይቅርታ ማድረግ አለባችሁ። ይቅርታ ማድረግ ስላችሁ ሄዳችሁ ይቅርታ አድርጉላቸው ወይ እንደዚህ በሏቸው ሳይሆን ያረጓችሁን ነገር እስከዛሬ ድረስ ጻፉት ወረቀት ላይ። እያንዳንዱ የተደረጋችሁትን ነገር በወረቀት ጻፉት። ለማንም ማሳየት የለባችሁም፣ ለማንም መናገር የለባችሁም። ይሄ ለእናንተ ነው። ተደረግኩ የምትሉትን ወይም ሲደረግ ያያችሁትን ነገር ሁሉ በወረቀት ላይ ጻፉትና ከዛ በኋላ ይቅር ብያለሁ፣ ለተደረገብኝ ነገር ሁሉ ይቅር ብያለሁ በሉ። ምክርና ቡጢ ለሰጪው ቀላል ነው ይባላል። እኔ እንደምለው ቀላል ላይሆን ይችላል። ነገር ግን ለመዳናችሁ፣ ከዚህ ቁስል ለመዳን አንደኛ ልታደርጉ የሚገባው ነገር እነዚህ የተደረጉባችሁ ነገሮችን ይቅር ብላችሁ መተው ስትችሉ ነው። አሁን ከወላጆቻችሁ ወይ ከአሳዳጊዎቻችሁ ጋር አብራችሁ ማትኖሩ ከሆነ እሰየው ነው፣ ጥሩ ነው፣ ቀላል ነው ለእናንተም ለመዳን። ነገር ግን አብራችኋቸው አሁንም ድረስ የምትኖሩ ከሆነ እናንተ በቻላችሁት ፍጥነት ከዛ ቤት መውጣት ራሳችሁን መቻል አለባችሁ። አሁን ትልቅ ናችሁ፣ የራሳችሁ ወላጅ መሆን ትችላላችሁ። የሚንከባከባችሁ የሚያሳድጋችሁ ሰው አያስፈልጋችሁም። እናንተ ማድረግ ያለባችሁ አሁን የራሳችሁ ወላጆች መሆን፣ ራሳችሁን ማከምና መንከባከብ ነው። ወላጆቻችሁ እስከ ዛሬ ድረስ ላረጓችሁ በደል ይቅርታ እንዲጠይቋችሁ አትጠብቁ። ምክንያቱም በዚህ እድሜያቸው አሁን ሀሳባቸውን መቀየርም ማስቀየርም በጣም ከባድ ነገር ስለሆነ ከእነሱ ጋር መነጋገሩ ብዙ ለውጥ ያመጣል ብዬ አላስብም። ምክንያቱም እነሱም የቆሰሉ ሰዎች ናቸው፣ የተጎዱ ሰዎች ናቸው። እናንተን የሚጎዱትም ለዛ ነው። So እዛ ጋር ሄዶ መልሶ ለማሰብም እንደዚህ አድርጌ እንዲህ ሆኜ ለማለት too late። አሁን እናንተ actively ማድረግ ያለባችሁ ነገር ቁስላችሁን ለማከም መሞከር ነው። በአንድ ቀን፣ በ2 ቀን፣ በአንድ ወር፣ በ2 ወር የሚድን ነገር አይደለም። ግን everyday ምኑ ጋ ነው ጉድለቴ? ምኑ ጋ ነው በራሴ ማልተማመነው? ምን ስለደረሰብኝ ነው እንደዚህ የሆንኩት? ምክንያቱም ለእያንዳንዱ ጸባያችሁ፣ ለእያንዳንዱ የምታደርጉት ነገር አስተዳደጋችሁ ተጽዕኖ አለው። የቱ ጋ ነው ራሴን ማከም ያለብኝ? የቱ ጋ ነው የተጎዳሁት? ምን ተብዬ ነበር በልጅነቴ? በልጅነታችሁ ስትባሉ የነበረውን ነገር ሁሉ ጻፉት። ከዛ እነዚህ ነገሮችን እኔ አይደለሁም ብላችሁ ለራሳችሁ ንገሩት። እነዚህ ነገሮችን ስታደርጉ ደህና ትሆናላችሁ። ሁሉ ነገር ይስተካከላል ማለት ሳይሆን ቢያንስ ያንን ነገር ስታስቡ፣ ያንን ነገር መለስ ብላችሁ ስታዩ አያማችሁም፣ አትቆስሉም፣ እንደገና አትደሙም እንደገና። ምንም በላይ እንድታስታውሱት የምፈልገው ነገር ደግሞ ብቻችሁን አይደላችሁም። ፈጣሪ እናታችሁም አባታችሁም ነው። እሱ ነው ወደዚህ ምድር ያመጣችሁ። ፈጣሪ ይወዳችኋል፣ ይደግፋችኋል፣ ይረዳችኋል። በጣም እነዚህ ነገሮች ስታስቡና ሲያማችሁ ፈጣሪን ተደገፉት፣ እርዳኝ በሉት። መቼም የማይቀየር ሁሌም የሚወዳችሁ አባታችሁ ነው ፈጣሪ ማለት። በመጨረሻ ደግሞ እኔም አለሁላችሁ፣ ጓደኛችሁ፣ እህታችሁ ነኝ። የሆነ አስቤያለሁ WhatsApp group ከፍቼ የውስጣችንን ስሜታችንን የምንነጋገርበት group ነገር ለመክፈት አስቤያለሁኝ። የምትስማሙ ከሆነ comment ላይ አስቀምጡልኝ። ያንን group ከፍትና መነጋገር፣ እንደገና ሲሰማችሁ ሲጨንቃችሁ እኔን የምታናግሩበት group አደርገዋለሁ። Yeah፣ በሀሳቡ የምትስማሙ ከሆነ comment ላይ ንገሩኝ። So yeah፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ነበረ። እንደወደዳችሁት ተስፋ አረጋለሁ። ከወደዳችሁት like እና subscribe ማድረግ እንዳትረሱ። ከዚህ በኋላ በየሳምንቱ አዳዲስ ቪዲዮዎችን ለመልቀቅ አስቤያለሁኝ። So ከተመቻችሁ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ peace out, bye።